ቸኩላለሁ እኔ ወጥቶ እስኪመጣ ድረስ አስሬ ነው ስልክ የምደውለው። ለምን በቃ ደስ ይለኛል ለእኔ።
በመንገዴ ራሱ ሲሄድ፣ ወደ ቤተ ክርስቲያን ሲሄድ ና እንጂ እያሉ እየጠሩ ጫት እንቃም ሁላ የሚሉ ሰዎች ነበሩና በጣም እነሱን ሁላ አስታውሳለሁ።
ለእኔ ልዩ ነው፣ ለእኔ ማለት ነው። በቃ የቤተ ክርስቲያን ሰው መሆኑ ልዩ ነው። በቃ ለእኔ ቃላት ያጥረኛል ስለሱ መግለጽ ቁም ነገር በጣም።
አያት በደንብ እያየሽ ነው እንዴ? ከዚህ በፊት አትይም ነበር እንዴ? አሽኮረመምሽው።
አይ በጣም።
እሺ።
ያው ህፃን ሆኜ ወዲያ ወዲህ ስል የአእምሮ ጭንቀት ነበረብኝ።
ግን ሲበዛ ደግሞ ትንሽ ያው እከፋለሁ።
እያበዛብሽ ነው ማለት ነው። ታዲያ ቅሬታ እኮ ያው እኔ የመጀመሪያ ያው ሚዜ እንደመሆኔ መጠን ቅሬታ ካልኩ
ሎቱ ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ።
በመላው ዓለም የምትገኙ ውድ የኢትዮጵያ ልጆች እንዲሁም የሎቱ ስብሐት ቤተሰቦች ሰላማችሁ በክርስቶስ ይብዛልን እያልን እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አሸጋገራችሁ። እግዚአብሔር አምላክ ይህችን ቀን ቀድሶ ባርኮ ዓመታትን ሰጥቶናልና እንኳን ለ2015 ክብረ በዓል በሰላም አደረሳችሁ። በዓሉን እግዚአብሔር አምላክ መጪውን ዓመት የፍቅር፣ የጤና፣ የደስታ ያድርግልን እያልኩ ዛሬ ወደ እናንተ እናንተን ይጠቅማችኋል፣ ያስተምራችኋል ብለን ያሰብነውን በትዳር ሕይወቱ እንዲሁም በመንፈሳዊ ሕይወቱ የሚያስተምረን ቁም ነገር የምንይዝበትን አንድ የቤተ ክርስቲያን አገልጋይን ወደ እናንተ ይዘንላችሁ ቀርበናል። ምን የትዳር ሕይወቱ ምን ይመስላል የሚለውን ደግሞ ከእርሱ ካንደበቱ የምንቀበል ይሆናል። አብራችሁን ቆይታ አድርጉ።
አውደ ዓመት ለባርኮ
ቤተ ክርስቲያን ኮትኩታ አሳድጋ ካፈረቻቸው ወጣቶች መካከል አንደኛው ነው። በመጀመሪያ ስምህን ለተመልካቾቼ እንዲሁም ደግሞ ቤተክርስቲያን እንዴት ልትማር ቻልክ? ቤተክርስቲያን እንድትማር ማን ተጽዕኖ አደረገብህ? የተማርካቸውስ የቤተክርስቲያን ቦታዎች፣ ጉባኤ ቤት ስትማር የት ተማርክ የሚለውን ያስተማሩ መምህራኖችንም በቅድሚያ ራስን አስታውቀህ ወደ ተመልካቾቼ ያቅርብላቸው።
እሺ፣ አመሰግናለሁ። ያው ስሜ ዲያቆን አይምሮ አበበ እባላለሁ። ያው በደብረ ብስራት ቅዱስ ገብርኤል ቤተክርስቲያን በአሁኑ ሰዓት በደጅ ጸኝነት ያው በማገልገል ላይ እገኛለሁ። ወደዚህም ያመጣኝ ወደ ቤቱ ወደ ብስራተ ገብርኤል ያመጣኝ ራሱ እግዚአብሔር ነው። በልጅነቴ ወድቄ ያመኝ እንደነበረ ያው አብዛኛው ሰው የሚያውቁኝም ሰዎች ይኖራሉ። እና ይሄ ደግሞ የሆነው ያው ሕፃን ሆኜ ወዲያ ወዲህ ስል የአእምሮ ጭንቀት ነበረብኝ። ከዛ ከአእምሮ ጭንቀት እያሉ ከዛ በተለያየ ሆስፒታሎች በሕክምና ላይ እየተረዳው እና አማኑኤል ሆስፒታል፣ እንደገና ጸበልም ወደ እንጦጦ ማርያም፣ ቀጨኔ መድኃኔዓለም እየተባልን እዛ እየተጠመቅን ነበር። እና እኔ ከቤት እንደወጣው ቤተ ክርስቲያንንም ሁሉ አላውቅም ነበረ ማለት ነው። ስለዚህ ደግሞ ውስጥ ያው የህፃናት ህፃናት በሰንበት ትምህርት ቤት ሲዘምሩ በጣም ቀናሁና ተመዝግቤ ለ2 ወር የሚሰጠውን ኮርስ ወስጄ ተመርቄያለሁ ማለት ነው።
እሺ፣ የአብነት ትምህርት ቤትስ አብነት ትምህርት ቤት እንዴት ጀመርክ? አሁን የሰንበት ትምህርት ቤትና የአብነት ትምህርት ቤት ራሱን የቻለ ነው እና የአብነት ትምህርት ቤት መቼ ጀመርክ?
የአብነት ትምህርት ቤት እንግዲህ ያው እንደዛው እንደመጣው ሰሞን ነበረ። የመጀመሪያ መምህራችን በደብረ ብስራት ቅዱስ ገብርኤል ቤተክርስቲያን መምህራችን አባታችን የቅኔው የድጓው ያቋቋሙ መምህር የኔታ መዝገቡ ናቸው። አሁንም አሁን ድረስ እያስተማሩ ያለ ከድቁና አንስቶ አሁንም ደግሞ እንደገና ደግሞ የቅስናን ትምህርት እያስተማሩ የሚገኙ ሌሎቹንም ደግሞ የድቁና ትምህርት እያስተማሩ ያሉ አባታችን ናቸው። ለእሳቸው ያው ትልቅ ምስጋና ለማቅረብ እወዳለሁ ማለት ነው። 2005 ሲመጣ የድቁና ክህነትን ከብፁዕ አባታችን አቡነ ቀውስጦስ የድቁና ክህነት አግኝቻለሁ ማለት ነው። ከዛ ያው የድቁና ክህነቴን ካገኘው በኋላ እንደገና ደግሞ ያው እዛው መንፈሳዊ አገልግሎቴን በ2002 ጀምሬ ደጅ ጸና ነበረ ማለት ነው። ከ2002 አንስቼ ያው እስካሁን ድረስ በደጅ ጽናት ቆይቻለሁ ማለት ነው። ያለኝ ያው የአብነት መንፈሳዊ ሕይወት ይህን ይመስላል።
እውነት ነው። የኔታ መዝገቡ ብዙዎቻችንን ለዚህ ያበቁን ናቸው። ብዙዎቻችን መንፈሳዊ ሕይወታችን በጣም እንዲጠነክር ያደረጉ ናቸው። በጣም ታላቅ አባት ናቸው። የቤተክርስቲያናችን ሊቃውንት ነው፣ ማንም የሚመሰክርላቸው ናቸው እና እኚህ አባት በጣም የሚያስገርመው ነገር መምህረ ትሕትና ናቸው። ሁሉንም ለሕፃኑም፣ ለአዋቂውም፣ ለሊቁም፣ ለተማሪውም ያላቸው አክብሮት ለሁላችንም አርአያ ነው። በእሳቸው ስርም ደግሞ የተማረ ተማሪ ትሕትናን ለምዶ ከምንም በላይ ትሕትናን ነው የሚማረው። እውቀት ደግሞ ብዙ ቤተክርስቲያን እያገለገለ ያለው የእሳቸው ተማሪ ነው እና አዲስ አበባ ውስጥ ተወልደን አድገን እሳቸው ናቸው ያስተማሩን፣ ታላቅ ደረጃ የሚያደረሱን። ብዙ ብዙ እዚህ ሚዲያ ላይ መጥቶ መቅረብ የሚችሉ ታላላቅ ተማሪዎች አሏቸው። አሁንም ድረስ ደከመኝ ሰለቸኝ ሳይሉ ሰዓታቸውና ጊዜያቸውን መስዋዕት በማድረግ እያስተማሩ በከተማው መምህራን እንዲወጡ በከተማው ቤተክርስቲያን የሚያገለግሉ ቤተክርስቲያን ኦርቶዶክሳዊ መልካም ወጣት እንዲፈራ ካደረጉ መካከል አንዱ መምህር ናቸው። እግዚአብሔር አምላክ እንዲሁም ሎቱ ስብሐት ሚዲያ ረጅም እድሜና ጤና እንዲሰጥልን ምኞታችን ነው። ከኛ ጋር ቆይታ ስላደረጋችሁ ምርጫችሁ ስለሆነ በልዑል እግዚአብሔር ስም እናመሰግናለን። የበዓል ቆይታችን ከኛ ጋር እንድታደርጉ አሁንም እንጋብዛችኋለን። ለቻናሉ ደግሞ አዲስ የሆናችሁ subscribe፣ like፣ share በማድረግ ከኛ ጋር ቤተሰብ ይሁኑ። ተወልደህ ያደግከው ሳር ቤት፣ በእርግጥ አዲስ አበባ ውስጥ ተወልዶ ነው ማደግ በጣም ከባድ ነገር ነው። በተለይ ለመንፈሳዊ ሕይወት አስቸጋሪ ነው። አዲስ አበባን ተወልዶ ማደግ አብዛኞቻችን ጓደኞቻችን በሱስ ዓለም ውስጥ ነው ያሉት፣ ዓለማውያን ውስጥ ነው ያሉት። አሁን ወደ መንፈሳዊ ሕይወት መምጣት በጣም ከባድ ነው እና እንዴት እስቲ ወደ መንፈሳዊ ሕይወት ልትመጣ ቻልክ? ይሄ ነገር አልከበደህም ወይ?
ያው እንግዲህ መንፈሳዊ ሕይወት እውነት ነው። በመጀመሪያ ደረጃ ሁሉም ነገር መንፈስ ቅዱስን ሲገልጽ ነው። እኔ ግን ያው እግዚአብሔር የእሱ አገልጋይ እንደሆን ስለፈለገ ይመስለኛል እና እዛ ስመጣ ራሱ እግዚአብሔር ነው ደጁ ያስረገጠኝ ማለት ነው። የኔ ሕይወት በጣም በጣም ያው አስተማሪ ነው። ከብዙ ሱሶች እና ከብዙ ሱሶች እግዚአብሔር ማለት ገላግሎኛል። እና ያው ብዙ ሰዎች ደግሞ አሁን እንደዚህ ሆኜ ሲያዩ በጣም በእውነቱ ይገረማሉ ማለት ነው። እና በጣም የሚገርም ህይወት ነው። ከሱስ ምክንያቱም ብዙዎች ራሱ አሁን ወደዛ ወደ ቤተክርስቲያን በሚሄድበት ጊዜ አብዛኛው ጫት ቃሚ ይሆናል። እንደገና ሲጋራ አጫሽ፣ እኔም የማውቃቸው ራሱ በዛ በሰፈራችን ብዙ አጫሽ የነበሩ እማቃቸው አሉ። አሁን በዛ በመንገዴ ራሱ ሲሄድ ወደ ቤተክርስቲያን ሲሄድ ና እንጂ እያሉ እየጠሩኝ ጫት እንቃም ሁላ የሚሉ ሰዎች ነበሩና በጣም እነሱን ሁላ አስታውሳለሁ።
በመቀጠል ወደ ትዳር ህይወት እንግባና አሁን ያገባሃት ባለቤትህ ወይዘሮ ቅድስት ጋር እንዴት ልትገናኙ ቻላችሁ?
እሺ፣ ያው ከእሷ ጋር የተዋወቅነው ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ነው። ያው እኔም ያው በጣም ትዳር ለመያዝ በጣም እጥር ነበረ። ያው ሁሉ ነገር ትዳር ዝም ብሎ አይያዝም። ከዛ በፊት እኔ ያው በ2011 ዓመተ ምህረት ያው ጻድቃኔ ማርያም ገዳም ያው አንድ ሱባኤ ቆይቼ መጥቻለሁ። እና ከዛ በኋላ ያው እንግዲህ ሁኔታውን ሳስበው ይሄ በቃ ይሆናል ብዬ የማልለው ነበር። እና እዛም ሆኜ ብዙ ታሪኮችን እሰማ ነበር። እና ከዛ በኋላ አንድ ያው የማውቃቸው ቀሲስ ጥማይ ይባላሉ። እሳቸውን አናገርኳቸውና እንዲህ እንዲህ ነው ብዬ ሳማክራቸው እንደ ቀልድ ነገር ነበር የወሰዱት እሳቸው። ከዛ በኋላ ሳናግራቸው እንደዛማ ከሆነ እሺ ያሉና ከዛ በኋላ ሁለታችንን አገናኙ ማለት ነው። ከዛ ሁለታችንን አገናኝተው የየራሳችንን ስለ ራሳችን ሕይወት ለወደፊት የሚያስፈልገንን ነገር ሁሉ እናረግ ነበር። ያው ማለት እርስ በእርስ ለወደፊት የሚያስፈልገንን እንጠናና ነበር ማለት ነው።
እሺ ወይዘሮ ቅድስት፣ በመጀመሪያ ስትገናኙ ዲያቆን መሆኑን ስትሰሚ ምን አይነት ስሜት ተሰማሽ? አብዛኞቻችን ወጣቶች የዲያቆን ሚስት መባል ወይም የካህን ሚስት መባል መታሰር ይመስላቸዋል እና አንቺ ጋር ግን ምን አይነት ስሜት ነው የተሰማሽ? የመጀመሪያው።
ያው ደስተኛ ነበርኩኝ። እኔ እንደዛ አይነት ሰው ፍላጎቱም ስለነበረኝ፣ ደግሞ ሲቀጥል ደግሞ ያው በንስሐ አባቴም ስለመጣ ያው በሙሉ ልቤ ተቀብየው ነበር ማለት ነው። ደስተኛ እና ይሄ ምንም አያስፈራም፣ የሚያስፈራ ነገር የለውም። ይሄ እንደውም ከእግዚአብሔር መታደል ነው፣ ጸጋ ነው። ይሄ የማይገኝ ነገር ነው።
በእውነት ዲያቆንን ማግባት መታሰር እንደሚባለው አይደለም፣ ነፃነት አለው።
አይደለም፣ አዎ አይደለም፣ ነጻነት አለው። ደስተኛ ነው በጣም። ምንድነው ከአለማዊው በጣም ለየት ይላል። ትዳር ውስጥ ስትገባ በመንፈሳዊ ውስጥ የሚኖር ሰው ትዳር ውስጥ መተሳሰር ትልቅ ነገር ነው። ይሄ ምንም የሚያስፈራ ወይንም መታሰር ነው ብለው ወጣቶችም ሆነ ማንኛውም ሰው ማሰብ የለበትም። ይሄ ከእግዚአብሔር የተሰጠ ትልቅ ስጦታ ነው ብዬ ነው የማስበው እንደራሴ ማለት ነው።
በጣም በጣም ደስ የሚል ነገር ነው። አብዛኞቻችንም መታሰር ይመስለናል። ወደ እግዚአብሔር መቅረብ ከእስራታችን፣ ከደዌያችን፣ ከኃጢአታችን መፈታት ነው። መንፈሳዊ ሰው ሙሴ ማሻገሪያ ማለት ነው። የካህን ሚስት መባል፣ የዲያቆን ሚስት መባል እግዚአብሔር አምላክ ከተጠሩት መካከል ጥቂቶቹን የሚመረጡትና ለዚህ ክብር አንድ መብቃት ነው እንጂ መታሰርነትን አይደለም። እንደውም ከኃጢአት ባርነት መፈታት ነው። ከዚህ ትዳር ህይወት ውስጥ የምንማረውም ደግሞ መንፈሳዊነት እንዲጠነክር ያደርጋል። እሱ በደከመ ሰዓት እሷ ነች የምታጸናው፣ እሷ በደከመች ሰዓት እሱ ነው የሚያጸናው። እና ለመንፈሳዊ ህይወታችን ወደ እግዚአብሔር የቀረበን ነው ወይስ ከእግዚአብሔር ደጅ የራቀን ነው ምርጫችሁ መሆን ያለበት? ከእግዚአብሔር ተሸሽቶስ የት ይኬዳል? አይቴ አሐውር መንፈስከ ወአይቴ እጎይ እምቅድመ ገጽከ፣ አቤቱ ካንተ ወዴት እርቃለሁ እሸሻለሁ ብሎ ልበ አምላክ ዳዊት በመዝሙሩ እንዳስተማረ ከእግዚአብሔር ፊት ወዴት እንሸሻለን? መንፈሳዊ ሰው ስናጋጥም ሁልጊዜም ወደ እግዚአብሔር ፊት ወደ እግዚአብሔር ደጅ ያቀርበናል። ስለዚህ መታሰር አይደለም። እሺ ትዳር ላንቺ ምንድን ነው?
ትዳር ለኔ ያው ደስተኛ የምሆንበት፣ ከአንድ ወደ ሁለት ምንድነው የምመጣበት ነው። እሺ ትዳር ማለት ያው መልካም ፍሬዎችን የማፈራበት ይመስለኛል እንደኔ። ያው በጥቅሉ ደስተኛ እሆንበታለሁ ብዬ አምናለሁ። ይሄ ነው በቃ።
ከምንም በላይ ደግሞ መንፈሳዊ ህይወት መምራት ይከብዳል ወይ? አሁን ምሳሌ ካህን ነው፣ ዲያቆን ነው ባለቤትሽ። ስለዚህ የዲያቆን ሚስት መባሉ ብዙ ነገር ይጠበቃል።
እንደ ዓለማዊ ሳይሆን ሄዶ ቀድሶ ሲመጣ ሄዳችሁ አብራችሁ ስታስቀድሱ ይህ መዘንጋት የለም። ከቅዱስ ስጋውና ደሙስ ጋር ህይወትሽ እንዴት ነው ያለው? ምክንያቱም ስጋውና ደሙ ቅርብ የሆነ ባለቤት ነው ያለሽ እና እንዴት ነው ይሄ ነገር ይከብዳል። ብዙ ብዙ ሰዎች ሀሳብ የሚሆነባቸው የክቡር ስጋውና የክቡር ደሙ ነገር ነውና ለአንቺ እንዴት ነው?
ለእኔ አይከብደኝም። በነገራችን ላይ ደስተኛ ነኝ። በዚህ ሁሌም እውነት ደስተኛ ነኝ። ቁም ነገር በቃ እንደዚህ በመሆኑ ለእኔ ፈልጌውም ስላረኩት ይሆንም አላውቅም። የምመኘው ማለት ያው ስለሆነ ይሆን አላውቅም። አይከብደኝም ማለት ነው። ደስተኛ ነኝ።
እግዚአብሔር አምላክ አሁንም የበለጠ ወደ በለጠ ወደ መንፈሳዊ ማዕረግ ያብቃሽ።
አዎ። አሜን።
ከምንም በላይ ደግሞ የካህን ሚስት መባል ትልቅ ነገር ነውና ተረዳርታችሁ የምትኖሩበትን ጥበቡን ማስተዋሉን ይግለጽልሽ።
አሜን።
እስቲ በመቀጠል ደግሞ ወደ አንተ ነው የምመጣው። ለአንተስ እስቲ ትዳር እንዴት ነው? ከዚህ በፊት የብቸኝነት ኑሮ እኔም አሁን የማውቀው ስለሆነ የብቸኝነቱን አልጠይቅህም እና እስቲ አሁን የትዳር ህይወትስ ትዳር እንዴት ነው? ትዳር ለአንተ ምንድን ነው?
ያው ትዳር ማለት ጥሩ ነገር ነው። ትዳር በትዳር አለም መኖር ያው ከአንድነት ወደ ሁለትነት የምንመጣበት ነገር ነው። እና ያው ትዳር በጣም ያው ላላገቡት ያው እንዲያገቡ የሚል እንትን አስተያየት እላለሁ ማለት ነው።
እቺ እንኳን እቺ ነገር ወደኛ እየመጣች ስለሆነ እቺ ነገር ወደኛ ነች። ያው በእርግጥ እግዚአብሔር ሁሉም እግዚአብሔር የፈቀደው ነገር ነው የሚሆነው። ያው ከአንድነት ወደ ሁለትነት የሚለው ቃል ያው ከዚህ በፊት እኔ የሚለው ነው። አሁን ደግሞ እኛ ወደሚለው ሀሳብ ነው የሚመጣው። ብዙ ጊዜ ትዳር የሚከብድ የሚመስሏቸው ሰዎች የኔ አመለካከት እኛ ብለን ማሰብ የሚከብዳቸው ሰዎች ናቸው። ብዙ ጊዜ በነፃነት ይኖራል ተብሎ ስለሚታሰብ እኔ ሁሉም ነገር ብቸኛ የሚኖር ሰው ይሄ ለኔ ይሄ ለኔ ይሄ ለኔ ብሎ የሚያስብ ሰው ነው። እና አሁን ግን ትዳር ልክ ሲመሰረት ልጆችም ይመጣሉ። ሁለተኛ ነገር ደግሞ ለልጄ ለባለቤቴ የሚለው ነገር አለ እና እናንተ ከአንድነት ወደ ሁለትነት ስትሉ እኛ የሚለው ቃል ለእናንተ አዲስ አልነበረም። አዲስ ስላልሆነም ይመስለኛል ለሁለታችን የምንለው ያው ብእሲ ወብእሲት አሐዱ አካል እሙንቱ ይላል መጽሐፍ። እናንተ ሁለት ስትሆኑ አንድ ናችሁ፣ አንድ አካል ናችሁ። በዛተጻመረ እግዚአብሔር ይፍልጥ ሰብ ነውና እግዚአብሔር ያጣመራቸውን ማንም አይለያቸውም። ስለዚህ ትዳር ላንተ ብቸኝነቱ በቃ እንደውም ትቆጫለህ ማለት ነው።
አዎ።
በእውነት ያው ብቸኝነት የሚያስቆጨን ሰዎች ብዙዎቻችን ናቸው። 2015 አባቶቻችን እንደተናገሩት እኛ ሁላችንም በፍቅር በጤና በመተሳሰብ ባልና ሚስቶች በመከባበር እግዚአብሔርን በማሰብ ወደ መንፈሳዊ ሕይወት በመቅረብ ክቡር ስጋውን ክቡር ደሙን በመብላት በመጠጣት የምናሳልፍበት እንዲሁም በንስሐ ሕይወት የምንመራበት ብቸኞች ሰዎች ደግሞ የሆንን ሰዎች እግዚአብሔርን በመጠየቅ አንድ ላይ ሁላችንም አንድነታችንን አስፈጽመን እግዚአብሔርን ብንለምነው 2015 ለሁላችንም የልባችን የፀሐይ ልባችን የልባችን ሀሳብ ከኃጢአት በስተቀር የሚፈጸምበት ነው ብዬ አስባለሁ። እኔ ሁልጊዜም እንደ ክርስቲያንነቴ ክርስቲያን ተስፋ ያደርጋል፣ ክርስቲያን ተስፋ አይቆርጥም እና በጣም ደስ የሚለው ነገር ያው ስለማውቀው ነው ወንድሜን አንቺንም በቅርብ ስለማቅ በጣም ደስ የሚል ነው። ብቸኝነት በጣም የሚያስጠላ ነገር ነው። አንድ ይሄ ቅዱስ ቤተሰብ መመስረት ማለት ጋብቻ ቅዱስ ነው አይደለ? መጽሐፍ ቅዱስ የሚለው መኝታውም ንጹህ ነው። ይህንን የመሰለና የሰው ልጅ ከዝሙትም ከሁሉም ለመራቅ አንድ ላይ ደግሞ ከምንም በላይ ደግሞ አምሳያ ልጅህን ማየት ራሱ በጣም ትልቅ ነገር ነው። እግዚአብሔር አምላክ ለሁላችንም በትዳር ያጣን ትዳር ይስጠን፣ ፍቅር ያጣን ፍቅር ይስጠን፣ በትዳር ውስጥ ሆነን ፍቅር ያጣን ፍቅር ይስጠን፣ አንድነትን ያጣን ደግሞ አንድነት ይስጠን። ዘር፣ ቋንቋ፣ ብሔር የሚባለውን ነገር ከሀገራችን ላይ አጥፍቶ ሀገራችንን ኢትዮጵያን ደግሞ ወደ ተሻለ ደረጃ ያድርስልን ነው የምለው። እሺ፣ ካላችሁ ከትዳር ህይወት ተሞክሮ መካከል በዋነኛነት እስቲ ለትዳር ምን ያስፈልጋል ብለሽ ታስቢያለሽ?
ለትዳር ምን ያስፈልጋል? ያው ፍቅር ያስፈልጋል። በመቀጠል ያው መተሳሰብ፣ መከባበር፣ ትዕግስት ይጠይቃል ነው የምለው። እኔ ለትዳር ዋናው ነገር ትዕግስትን፣ መተማመን፣ እርስ በእርስ አንተ ትብስ አንቺ ትብሽ ተባብሎ መኖር ያስፈልጋል ብዬ ነው የማስበው። እኔ በኖርኩ ትዳር አመት ወይም 2 አመት በሞላኝ ውስጥ ማለት ነው፣ በትዳር ህይወት ውስጥ ይሄን ነው እንትን የምለው ማለት ነው።
እሺ፣ በትዳር ውስጥ ገንዘብ አያስፈልግም ብለሽ ታስቢያለሽ?
አያስፈልግም ብዬ እንትን አይደለም፣ ግን ያስፈልጋል። ግን ዋና ነገሮች ደግሞ ያው አሁን የገለጽኳቸው ነገሮች ናቸው። ገንዘብ ከዛ ቀጥሎ የሚመጣ ነገር ነው እንደኔ ማለት ነው።
በጣም ጥሩ። የሰው ልጅ ገንዘብ በጣም ያው በመጽሐፍ ቅዱስ ለሁለት ጌቶች መገዛት አትችሉም ተብሏል። ፍቅርን ካላስቀደመ፣ ትዕግስትን ካላስቀደመ፣ ትህትናን ካላስቀደመ፣ መከባበርን ካላስቀደመ ትዳር ውስጥ መኖር አይችልም። ብዙዎቻችን ትዳር ውስጥ ገብተን መለያየታችን ምክንያት የሚሆነው እነዚህ እነሱ ከሚናገሩት አንጻርም መጽሐፍ ቅዱስም በተለያዩ አባቶችን በሚያስተምሩበት ሰዓት የምንሰማው ነገር ነው እና ይሄ መከባበር፣ ይሄ ትዕግስት፣ ይሄ ፍቅር ከሌለ፣ እውነተኛ ፍቅር ከሌለ ገንዘብ ባዶ ነው። እስቲ ለአንተስ እሷ ይህንን ገልጻለች። ለአንተ ደግሞ በዋነኛነት ያስፈልጋል ለትዳር ብለህ የምታስበው?
ያው እንግዲህ ለትዳር አስፈላጊ የሆኑት ነገር አንደኛ መከባበር ነው። ፍቅር ያስፈልጋል። እንደገና መተማመን ያስፈልጋል። እነዚህ ናቸው። ያው ብዙም እሷም እንዳለችው ማለት ነው። ሌላ አዲስ ነገር የለውም። ያው ገንዘብም ያስፈልጋል፣ ግን ገንዘብ ደግሞ ያው ለመተዳደሪያ እንጂ ያን እንትን አይተካም ማለት ነው።
ትዳር ሊመራ አይችልም። ገንዘብ ትዳርን ሊመራ አይችልም።
ትዳር ሊመራ አይችልም።
ትዳርን ሊያስተዳድር ይችላል እንጂ መተዳደሪያ ሊሆን ይችላል እንጂ ገንዘብ ትዳር ሊሆን አይችልም ነው።
አዎ።
ዋነኛው ቁም ነገር መተማመን ነው። ዋነኛው ቁም ነገር ደግሞ ፍቅር ነው። ዋነኛው ቁም ነገር ደግሞ መተሳሰብ ነው። በፊት እኔ የምለው ልጅ አሁን እሷስ እኛ እያልን የምናስብ ሰዎች ነው የምንሆነው እና ትዳር ከእናንተ በእውነት ብዙ ነገር እንጠብቃለን። ብዙ ነገርም ተምረናል። ትዳር በጣም ብዙ ውጣ ውረዶች ያሉት ነው። ደስታም ሀዘንም የተቀላቀለበት ነው። አይደለም እንኳን ሁለት አካል የሆነ ወደ አንድ አካል የሚመጡበት ቀርቶ አይደለም እግርና እግራችን እንኳን ሲሄድ ይጋጫል። እና የተከፋሽ በትዳር ህይወትሽ ውስጥ የተከፋሽበትና ያዘንሽበት እንዲሁም የተደሰትሽበት አጋጣሚዎች ካሉ እስቲ ብታካፍይን።
እሺ ያው ትዳር ያው ደስተኛ መሆንም እንዳለ መከፋትም አለ። እሱ ውስጥ ደግሞ ምንድነው? ያው አንዳንዴ ከቤተሰብ የሚመጣ ጫና፣ ሲቀጥል ደግሞ ያው ኩኳ ማለቴ ያው ባለቤቴ አይምሮ ያው አንዳንዴ ቤተክርስቲያን ያዘወትራል በጣም ያው እሱ ደስተኛ ነኝ በሱ፣ ግን ሲበዛ ደግሞ ትንሽ ያው እከፋለሁ።
እያበዛብሽ ነው ማለት ነው።
አዎ።
ታዲያ ቅሬታ እኮ ያው እኔ የመጀመሪያ ያው ሚዜ እንደመሆኔ መጠን ቅሬታ ካልኩ እኔ ነበር
ሚዜም ስለሆንክ አዎ መከር ብታደርገው ጥሩ ነው።
መቀበል የነበረብኝ እኔ ነበርኩ። ቅሬታው እስካሁን ድረስ እንደተቀመጠ ነበረ ማለት ነው።
አለ እንደተቀመጠ ነው። ያው ቀን እየጠበቅኩ ነበር።
አዎ በእርግጥ አዎ በእርግጥ ወንድማችን አገልግሎት በጣም ወዳድ ነው። ያውቁታል። ቤተክርስቲያን ብስራተ ገብርኤል ማንም የሚያውቀው ነው። ለአገልግሎት በጣም የተጋ ነው። ቤተክርስቲያን አይቀርም። ቅዳሜ እሁድ በፍጹም መቅረት አይፈልግም። ቤተክርስቲያንም ስለሚያገለግላት እና ያ ነገር ደግሞ አንዳንድ ጊዜ አንዳንድ እኛ እንኳን በድካም መቆም ያለብንም ማህሌት ሊሆን ይችላል። እኛ ልናርፍ እንችላለን። እሱ ግን ትዳር ውስጥም ሆኖ የበፊቱ አእምሮ ነው የበፊቱ መንፈሳዊ ህይወቱን ወደኋላ አላደረገበትም እና አብዝቶብኛል እያለች ነው። በእርግጥ እንዲቀንስ በደንብ እንመክራለን። ያው ሎቱ ስብሐት ሚዲያም እንግዲህ ዘውድህ ናት፣ ተንከባከባት። የሚያስፈልገውን ነገር ማሟላት ግዴታ ነው። አገልግሎትም ቢሆን ትዳርም ራሱን የቻለ አገልግሎት ነው እና እስቲ የተደሰትሽበት?
ያው እንግዲህ ስለሱ መናገር ይቻላል። ያው በሱ ደስተኛ እንደሆነ ደስተኛ ነኝ በሱ በነገራችን ላይ። እና ደግሞ ያው ሴት እንደመሆኔ መጠን አንዳንዴ እሱ አገልግሎት በጣም ስለሚያበዛ ያው ደስተኛ ነኝ በዛ። ያው ደስተኛ በመሆኔ ምክንያት ደግሞ መከፋትም አለ፣ ይከፋኛል። ለምን? ቤተክርስቲያን መሄድ ባለመቻሌ አንዳንድ ጊዜ ያው እከፋለሁ በሱ ማለት ነው።
Okay ቤተክርስቲያን ግን መሄድ አለመቻሌ ስትይ ማለት እሱ በሚሄድበት ሰዓት አንቺ አትሄጂም ነው ወይስ ያው ሴት ልጅ ያው መግባት የማትችልበት የሴት ግዳጅ ላይ በምትሆኝበት ሰዓት ነው?
No፣ አንዳንዴ አሁን ምንድነው ያው ልጅ ከወለድኩ በኋላ ነው ደግሞ በብዛት ያው ልጅቷ አሁን ህፃን ናት።
Okay።
እሷን ይዤ መሄድ ትንሽ ይከብደኛል እና ከእሱ ጋር አብሬ ብሄድ ደስተኛ ነኝ። ከዛ በፊትም እሄዳለሁ ግን አሁን እሷ ስለተወለደች እሷ ታስረኛለች፣ ያው በእሷ ምክንያት ማለት ነው።
አይደለ? እሱም እያበዛው ነው ማለት ነው።
እሱም ያበዛዋል። እሷ አሁን እርግጥ ሕፃን ነች፣ ያው ምንም እንትን የሚባልባት ነገር አይደለም።
አዎ ልክ ነው። ትዳር ይሄ ነው ዋናው ቁም ነገሩ።
አዎ አዎ
ይሄን አመጣጥኖ አመዛዝኖ መኖሩ ላይ ነው። መንፈሳዊ አገልግሎታችንም ከስጋዊ ጋር አመዛዝነን መኖሩ ላይ ነው።
አዎ
እና በእርግጥ ያው ብቸኝነቱ ይሰማል።
እውነት ነው።
ብቻሽን ሴት እንደመሆንሽ ከልጅሽ ጋር ስተኝ ብቻሽን መሆንሽ ዋና አባወራ ነው የቤቱ ራስ ነው።
አዎ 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 እውነት ነው።
እና እሱ ውጪ በሚያድርበት ሰዓት ላይ ያው ቤተክርስቲያን ነው ይታወቃል።
አዎ አዎ
ግን ብቸኝነቱ ያስከፋል እንጂ ከዛ በተረፈ ምንም ደስታ ነው እያልሽኝ ያለው።
አዎ አዎ ደስታ ነው የምልህ። ወጥቶ ሲመጣ እቸኩላለሁ እኔ ወጥቶ እስኪመጣ ድረስ አስሬ ነው ስልክ የምደውለው። ለምን በቃ ደስ ይለኛል ለኔ። በቃ እንዴት ልበል የቤቱ ግርማ ሞገስ ነው ማለት ነው ለኔ።
በጣም በጣም ደስ የሚል ነው።
ከዛ እሱ በጣም አዎ በጣም ደስተኛ ነኝ።
አገልጋይ መሆኑ እንደዚህ ማገልገሉ።
በቃ ለምን አሁን ከሌላ አንፃር ሳየው እሱ ለኔ ልዩ ነው ለኔ ማለት ነው። በቃ የቤተክርስቲያን ሰው መሆኑ ልዩ ነው። በቃ ለኔ ቃላት ያጥረኛል ስለሱ መግለጽ ቁም ነገር በጣም።
አያት በደንብ እያየሽ ነው እንዴ? ከዚህ በፊት አትይም ነበር እንዴ? አሽኮረመምሽውና።
አይ በጣም ለኔ ልዩ ነው።
እስኪ
በቃ ቃላት ያጥረኛል ቁም ነገር በቃ ምንም የምለው ነገር የለም።
በጣም ደስ የሚል ነገር ነው በእውነት።
አዎ በጣም ያ
እግዚአብሔር አምላክ ሁላችሁንም ወጥታችሁ የምትጎበኝ እስክትመጣ ሁላችሁም እስክትመጣ ድረስ የምትጠብቃችሁ ሚስት ትኖራችሁ እያልን እኛ እንኳን ያው እነሱን ድረናል። Next እንግዲህ እግዚአብሔር አምላክ ቢፈቅድና ቢወድ እግዚአብሔር ከፈቀደ እኛም ወደ እንደዚህ ህይወት ነው የምንመጣው።
አዎ
ወደ አባወራችን እንገባለን። ደግሞ ለአንተስ እስቲ ደግሞ ትዳር ላይ ምን አጋጠመክ? ማለት የሚያስደስትህና የሚያስከፋህ ነገር ምንድን ነው እስቲ?
ያው እንግዲህ እኔ የሚያስደስተኝ ነገር ምንድነው? ያው ቤተክርስቲያን ደርሼ ወደዚህ ስመጣ መንፈሴ ይታደሳል ማለት ነው። ያው ትዳሩም እንዳለ ሆኖ እኔም እዛ አገልግዬ ስመጣ ያው አገልግሎቱም ያው እንደ ድሮ አይደለም። ትንሽ የተወሰነ አሁን እንደውም ሌላ ጊዜ በባለወልድ በምን እያልን እንትን እንል ነበር። ለምሳሌ አሁን አገልግሎቱ ቀን ሲሆን እኔም ላይመቸኝ ይችላል። ስለዚህ ያ እንትን ላይመቸኝ ስለሚችል በዛ ቀን እቀራለሁ ማለት ነው። እንደገና ደግሞ ለምሳሌ ሌሊት ከሆነ ሌሊት ቀድሜ ማታ እሄድና ከዛ በኋላ አገልግሎት ካለ ለእሷም አሳውቄ ከዛ ያን አገልግሎቴን ጨርሼ ነው ወደዚህ የምመጣው። ስራ ካለኝ አለኝ፣ ከሌለኝ ግን ወደ ቤቴ ነው የምመጣው ማለት ነው።
አሁን በእሷ አሁን ሄደህ አገልግለህ ስትመጣ ወደ ቤት እሷ ስትቀበልህ ደስተኛ ነህ ማለት ነው። ደስታ ይሄ ነው።
አዎ።
እሺ የምትከፋበት አለ? ማለት በትዳር ህይወት ውስጥ መቼስ አሁን ሰውና ሰው እንኳን አይደለም እግርና እግርም እንኳን ስንሄድ እንኳን የራሳችን አንድ ሰው እንኳን ሆነን እግርና እግራችንም ይጋጫል። እና እስቲ የምትከፋበት ነገር አለ?
አይ የምከፋበት ነገር የለም።
ምንም
አንተ ጥፋትን አምነሃል ማለት ነው። እሷን ግን እያስከፋ ነው። እና ያው ለእኛ አይገባንም። ስናገለግል በጣም እዛ ያለው ፍቅር ቤተ እግዚአብሔሩ የእግዚአብሔር ጣዕሙ እጣኑ እንኳን ሽታው ይናፍቀናል። እና ስንሄድ ለእኛ አይታወቀንም። አንተ ግን የእነዚህን ነገሮች አገልግሎትን ከእንትን ጋር ማመጣጠን መቻል አለብህ። ብዙ ነገር እንደተማራችሁበት ተስፋ አድርጋለሁ። ከእኛ ጋር አሁንም ቆይታ ስለምታደርጉ በእውነት በልዑል እግዚአብሔር ስም እናመሰግናለን። መጪው ደግሞ 365 ቀናቶችን ደግሞ እግዚአብሔር ባርኮ ቀድሶ ለሀገራችን ሰላም ፍቅር ሰጥቶ እንደዚህ ጥሩ ቤተሰብን መስርቶ ለሁላችሁም እንዲያድላችሁ ምኞታችን ነው። በመቀጠል የመጨረሻው ጥያቄያችን የሚሆነው ደግሞ እስቲ ለአንተ ለትዳር ህይወት አርአያዬ ነው መምህሬ ነው ብለህ የምታስበው ሰው ማን ነው?
ለእኔ አርአያ የሆኑት ያው ራሳቸው የኔታ መዝገቡ ናቸውና ያው በብዙ ነገር ብዙ ምክርን ይመክሩናል፣ አባታችን ናቸው። ያው ከዚህ ቅድምም ያው ጠቅሼዋለሁ። በጣም የምንወዳቸው መምህራችን ናቸው እና እሳቸው ናቸው ለእኛ አርአያ የሚሆኑ።
በመጨረሻ ትዳር ከመጀመር በፊት ስለ ትዳር የሚሰጡ ትምህርቶችን ተምረሃል ወይ?
አዎ፣ የኦጾትን ተምሬያለሁ። ያው በ social media የሚሰጡትን አዳምጣለሁ። በተለይ ይሄ የዲያቆን ሄኖክ ኃይሌ ያው እሱ ከኔ በፊት ከኔ በኋላ ነው ያገባው። ቢሆንም ግን ያው በጣም የሚሰጣቸው ትምህርቶች በጣም ጥሩ ጥሩ ትምህርቶች ናቸው ማለት ነው።
ጥሩ። ሄኖክ ኃይሌስ በቅርብ ታውቀዋለህ ወይስ መጥቶ ያስተምር ነበር ወይ?
ዲያቆን ሄኖክ ኃይሌ ያው አዎ ደብረ ብስራት ቅዱስ ገብርኤል እየመጣ በተለያየ መንገድ በሰንበት ትምህርት ቤትም በስብከተ ወንጌልም እየተጋበዘ ወንድ ማለት በሰንበት ትምህርት ቤት እየተጋበዘ እየመጣ በጣም የሚያስተምራቸው ትምህርቶች በጣም ጥሩ ትምህርቶች ናቸው። ደብረ ብስራት ሲመጣ ያው በቅርብም አውቀዋለሁ። እግዚአብሔር አምላክ የአገልግሎት ዘመኑን ይባርክለት።
ትዳር የሌላችሁ እግዚአብሔር አምላክ ይህን መጪውን ዓመት የሰጠንን ዓመት ባርኮና ቀድሶ የተቀደሰ ትዳር ይስጣችሁ ብዬ ምኞቴ ነው። ካደረግነው ቆይታ ብዙ ነገሮች እንደተማራችሁ ተስፋ እናደርጋለን። ተምራችሁም ዝም እንደማትሉት ተስፋ አድርጋለሁ። ምክንያቱም ክርስቲያናዊ ትዳር መመስረት ትልቅነት ነው። እግዚአብሔር ሲባርክ ነው። እንደውም ሊቃውንት አባቶቻችን ሲናገሩ ምን ይላሉ? ብርና ገንዘብ ከአባቶቻችን እንወርሳለን፣ ገንዘብ እውቀት ከአባቶቻችን እንወርሳለን። አስተዋይ ባለቤት አስተዋይ ሚስት ግን ከፈጣሪ ዘንድ ነው። ትዳር የሚሰጠው ከእግዚአብሔር ነውና እንዲህ በመሰለ በክርስቲያናዊ ህይወታችን ስንመራ እግዚአብሔር ለመላው ዓለም ምሕረትን ያደርጋል። ምክንያቱም የሰው ልጅ ራሱን ማክበር ሲችል፣ ኑሮውን ማክበር ሲችል፣ ትዳሩን ማክበር ሲችል ውጭ ያለውን ነገር ያከብራል። እዚህ ጋር ኑሮውን እያቀለለ ትዳሩን እያቀለለ ባለቤቱን እያቀለለ የሚወጣ ባል ወጥቶ ሌላው ለወንዱም ሌላው ለሴትም respect አይኖረውም ወይም ደግሞ ክብር አይኖረውም። እና የሰው ልጅ የሚመስለው ኑሮውን ነው። እና ኑሯችን እንደዚህ በቅድስና ሲሆን እግዚአብሔር አምላክ ሁሉም ለመላው ዓለም ይቅር ይላል። አንድ ታሪክ ልንገራችሁ። እግዚአብሔር አምላክ አብርሃም ጋር ሰዶምና ገሞራን አጠፋለሁ ሲል 10 ሰዎች ብቻ ነበር ያስፈለጉት። እንግዲህ አንድ ቤተሰብ ስንት ቤተሰብ ነው? ሎጥ አራት በመሆኑ ነው። ሎጥ አንድ ቤተሰብ በመሆኑ ብቻ ነበረ ሰዶምና ገሞራ የጠፉት እንጂ የሎጥ ቤተሰብ ሁለት እንደ ሎጥ አይነት ቤተሰብ ቢገኝ መላው ሰዶምና ገሞራ ስለነሱ ፍቅር እግዚአብሔር ይቅር ይላቸው ነበር። ምክንያቱም ቁጥራቸው 5 ስለነበረ 10 ይሞላ ነበር እና ስለ 10ሩ ሕዝብ ምርልሃለሁ ብሎ ቃል ገብቶለት ነበር። እና ሁላችንም ትዳራችንን እግዚአብሔር አምላክ ይባርክልን። በመቀጠል ምግባችንን እንቋደስና ስብሐት ብለን እንለያያለን። ለቻናላችን አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ይሁኑን። ከዚህም የተሻለ ቁም ነገሮችን ወደ እናንተ የምናቀርብላችሁ ይሆናል። ከኛ ጋር ቆይታ አድርጉ።
አውደ ዓመት ለባርኮ ባርኮ አውደ ዓመት አውደ ዓመት ለባርኮ ባርኮ አውደ ዓመት ንኢ ማርያም ምሕረት ወሳይል ንኢ ማርያም ለምሕረት ወሳይል ንኢ ማርያም ለምሕረት ወሳይል ንኢ ማርያም ለምሕረት ወሳይል አውደ ዓመት ለባርኮ ባርኮ አውደ ዓመት አውደ ዓመት ለባርኮ ባርኮ አውደ ዓመት ንኢ ማርያም ለምሕረት ወሳይል ንኢ ማርያም ለምሕረት ወሳይል ንኢ ማርያም ለምሕረት ወሳይል ንኢ ማርያም ለምሕረት ወሳይል አውደ ዓመት ለባርኮ ባርኮ አውደ ዓመት አውደ ዓመት ለባርኮ ባርኮ አውደ ዓመት
ዘመኑን የፍቅር የሰላም የአንድነት እንድታደርግልን እንለምንሃለን። አቤቱ ኢየሱስ ክርስቶስ ሰማዕታትን በደም ጻድቃንን በገዳም ሐዋርያትን በአጽናፈ ዓለም እንዳጸና እኛንም በሃይማኖት እንድታጸናን እንበል። አቡነ ዘበሰማያት።
ለባርኮ አውደ ዓመት ምስለ ራጉኤል መልአክ ባርኮ አውደ ዓመት ምስለ ራጉኤል መልአክ ንዒ ማርያም ንዒ ማርያም እመ አምላክ ንዒ ማርያም ንዒ ማርያም እመ አምላክ ንዒ ማርያም ንዒ ማርያም እመ አምላክ ንዒ ማርያም ንዒ ማርያም እመ አምላክ። ለባርኮ አውደ ዓመት ምስለ ራጉኤል መልአክ ለባርኮ አውደ ዓመት ምስለ ራጉኤል መልአክ ንዒ ማርያም ንዒ ማርያም እመ አምላክ ንዒ ማርያም ንዒ ማርያም እመ አምላክ ንዒ ማርያም ንዒ ማርያም እመ አምላክ ንዒ ማርያም ንዒ።
ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም ድንግል ወላዲተ አምላክ አዕርጊ ጸሎተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኵሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት ነሀብ ሎቱ ስብሐተ ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኰት ወይሰባሕ ስሙ ለእግዚአብሔር ወትረ በኵሉ ጊዜ ወበኵሉ ሰዓት። ሃሌሉያ። ስቡሕ ወውዱስ ዘሣረረ ኵሎ ዓለመ በአሐቲ ቃል።
የበላነውን ከሥጋችን የጠጣነውን ከደማችን ያዋህድልን። ሀገራችንን ኢትዮጵያን ይጠብቅልን። አጽራረ ቤተ ክርስቲያን ተዋሕዶ ሃይማኖት አጽራረ ቤተ ክርስቲያን ያስታግስልን። ተዋሕዶ ሃይማኖታችንን ያጽናልን። ሀገራችንን ኢትዮጵያ ይጠብቅልን። ሰዓተ መዓልቱን እንደባረከ ሰዓተ ሌሊቱን እንዲባርክልን እንዲቀድስልን እንበል። አቡነ ዘበሰማያት
አቡነ ዘበሰማያት
ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ
በከመ በሰማይ ከማሁ በምድር። ሲሳየነ
ዘለለ ዕለትነ ሀበነ ዮም፣ ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላም ኦ እግዝእትየ ማርያም ሰላም ለኪ።
ድንግል በሕሊናኪ ወድንግል በሥጋኪ፣
እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ ኃይለ እግዚአብሔር። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ይእዜኒ ወዘልፈኒ ወለዓለመ ዓለም።
ለዛሬ ይዘንላችሁ የቀረብነው ፕሮግራም ይህንን ይመስል ነበረ። እናንተም ብዙ ቁም ነገሮች እንደያዛችሁ ተስፋ እናደርጋለን። አዲሱን ዓመት እግዚአብሔር አምላክ የፍቅር፣ የጤና፣ የሰላም፣ የደስታ ያድርግልን። ሀገራችን ኢትዮጵያን ፍጹም ሰላም አንድነቷን ይመልስልን። ወንድማችንም መጥተን እንድንጠይቅ ፈቃደኛ ስለሆንክልን በልዑል እግዚአብሔር ስም በእውነት እናመሰግናለን። የምትከታተሉን የሎቱ ስብሐት ቤተሰቦችም እስከ መጨረሻው ድረስ ከኛ ጋር አብራችሁን ስለሆናችሁ በልዑል እግዚአብሔር ስም እናመሰግናለን። ለቻናላችን በድጋሚ አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ይሁኑ። ብዙ ቁም ነገሮችንም ደግሞ የምታገኙበትን ቪዲዮዎች አዘጋጅተን ያስቀመጥንላችሁ አለ። ገብታችሁ home ውስጥ መመልከት ትችላላችሁ። እግዚአብሔር አምላክ ሁላችንም በፍቅር በጤና ይጠብቀን፣ ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
እምይእዜ ወእስከ ለዓለም ሰአሊ ለነ ቅድስት።